ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ዛሬ ደግሞ ጎብዬ የሚሄድ አስቤዛ ነው የማሳያችሁ እና ትንሽዬ ልብስ አለ። በጣም እጥር ምጥን ያለ አስቤዛም ልብስም እዚህ ጋር እንደምታዩት ማሻአላህ ከየሁሉም አይነት ነው። የፈጀብኝ 45580 ብር ነው። ነገ ቅዳሜ ነው የሚላከው ማለት ነው። እንግዲህ ሀባይብ ዛህራ እንዴት ናት የሆነ ነገር አላረጓትም ወይ ብላችሁ በጣም ተጨናንቃችሁ የጻፋችሁልኝ እህቶች በውስጥ መስመርም ያው ዛህራን አልመቷትም። ነገር ግን እፍና አፏን እፍን አድርገው ስለሆነ ስልኩን ቅብል ብሏት የሮጠው በአጥር ላይ የዘለለው ደንግጣ ከዚህ በፊትም ጂኒ ነበረባት ያኔ አለቅም ብሎ እምቢ ብሎ ነበረ። ያ ተነስቶባት ነው ማለት ነው። እና ድንጋጤው እስካሁን አለቀቃትም። ትናንትና በዚህ ሰዓት ነበር እንደዚህ የሆነውና እላችኋለሁኝ። አንድ እህቴ እንደዚሁ comment ላይ የኔም እህት እንደዚሁ ስልክ ተቀብለዋት ደንግጣ ሆስፒታል ናት ብለውኛል ምናምን ብላለች። በነገራችን ላይ ትናንሽ ወጣቶቹ ሴቶች ኢትዮጵያ ስትመጡ ሁሉም ሰይጣን አለባቸው ማለት ነው። ማለቴ የማይለቅ ቁርአን ሲቀራ ወይም ጸበል ሲሄዱ ክርስቲያኖቹም የማይለቅ በቃ እኔ ያየሁት እስር ቤት ሆኜ ነበረ። እዚህም ስመጣ እህቴን እንደዛው አሟት ብዙ ጥረናል አለቅም ብሎ እምቢ ብሏል ማለት ነው። እና እሱ ነገር ሲነሳባት ደግሞ ችግር ነው። ብቻ ዱአ አድርጉላት እላችኋለሁኝ። በአዲስ ቪዲዮ እንደምንመጣ ጠብቁ ማለት ነው። እንመጣለን በአዲስ ቪዲዮ ያው በደንብ ይሻላት እና እሷም ኢንሻአላህ እላችኋለሁኝ። እንግዲህ ሀባይብ 45580 ብሩ የፈጀውን አስቤዛ ነው የማሳያችሁ። ከዚህ ጋር ልጀምርላችሁ። ምስራቅ ብስኩት ለልጇ ነው፣ አብዛኛውን ነገር ለልጇ ነው። 550 ብር አንድ ካርቶን እና ባሊ እዚህ ጋር ደግሞ 20 ሊትር አለ። ይሄን ቲማቲሙን ምናምን እንዳይፈጨራረቅ እዚህ ውስጥ ላረግበት ነው። ባሊ 20 ሊትር 180 ብር፣ ዘይት 20 ሊትር 4650 ብር፣ ጁስ አለ እዚህ ጋር 400 ብር ደርዘኑ ማለት ነው። ከዛ 4 ኪሎ ቲማቲም ነው። ቲማቲሙ ቀይ ይሁን እንጂ እንትን አይደለም፣ ልልት ያለ አይደለም። ቆንጆ ቲማቲም ነው። ኪሎ 40 ብር ሂሳብ ነው የገዛሁት 4 ኪሎ። እዚህ ጋር 4 ኪሎ ድንች አለ፣ የሀገራችን ድንች ይሄ የወጥ ማለት ነው። ይሄን ደግሞ ኪሎ 50 ብር ነው። 4ቱ ኪሎ 200 ብር። እዚህ ጋር በመደብ ነው ስኳር ድንች የገዛሁት። ሶስት መደብ ነው የገዛሁላት። 50 50 ብር ነው መደቡ። 150 ብር ለልጇ ይሄንን ያወፍራል ያፋፋል ብለዋል ብላኛለች። ኢንሻአላህ የአፍያ ያርግላት። እዚህ ጋር ደግሞ ሽንኩርት አለ። ሽንኩርት ቀንሷል አልሐምዱሊላህ። ኪሎ 100 ምናምን ብር እንዳልተገዛ አሁን 65 ብር። ቆንጆ ሽንኩርት ነው እንደምታዩት የገዛሁላት። በጣም አንደኛ ሽንኩርት ነው። ኪሎ 65 ብር ነው ማለት ነው። ይሄንን ይመስላል ሽንኩርቷ። ከዛ ሀባይብ እዚህ ጋር ቴምር አላት። አራት ቴምር 1050 ብር ነው የገዛሁት። አንዱ ካርቶን 2100 ብር ነው። 1050 ብር ደግሞ አራቱ ፍሬ ማለት ነው። 8 ፍሬ ነው አንዱ ካርቶን የሚይዘው። ከዛ ሀባይቢ እዚህ ጋር በርበሬና ሽሮ፣ ቆንጆ ሽሮና ቆንጆ በርበሬ አሁን ነው የተፈጨው ዛሬ ማለት ነው። ከመቼ ነው የተፈጨው። 18 ኪሎ በርበሬ እንዲሁም ደግሞ 18 ኪሎ በርበሬ 5940 ብር ነው። በ330 ብር ነው። ከዛ 2 ኪሎ ሚጥሚጣ አድርጊበት ብላኛለች። ሚጥሚጣ 900 ብር ነው። 2 ኪሎ 450 450 ማለት ነው። እዚህ ጋር እንደምታዩት የ20 ኪሎ በርበሬ ቅመም 3800 ብር ነው የገዛሁት። ከዛ ሽሮ ደግሞ ባቄላ 10 ኪሎ እና አተር 5 ኪሎ ዋጋው 170 ብር ነው። የሁለቱ ማነው 175 ብር ማለት ነው። አፏን 175 175 15 ኪሎ አባዙት ማለት ነው። ባቄላና አተሩ እኩል ነው ዋጋው። 15 ኪሎ ሽሮ 2700 ብር ነው የገዛሁት እዚህ ጋር እንደምታዩት። ከዛ የሽሮ ቅመም ደግሞ 2500 ብር። በጣም ቆንጆ ቆንጆ ሆኖ ነው የተዘጋጀው። ኢንሻአላህ በአፍያ የሚጠቀሙበት ያደርጋቸው ማለት ነው። በጣም ቆንጆ የሚባል በርበሬ የምር ነው የምላችሁ። በርበሬና ሽሮ አንደኛ፣ ምንም የሚወጣለት ነገር የለም። እዚህ ጋር ሱካር አለ። ሱካር ቆንጆ ሱካር ነው። ኪሎ 130 ብር ነው። 6 ኪሎ ነው የገዛሁላት። ድፍን ምስር 4 ኪሎ ኪሎ 180 ብር ነው። እዚህ ጋር አተር ክክ 4 ኪሎ ነው የገዛሁት። ኪሎ 170 ብር ነው።
እዚህ ጋር ጥምዝ መኮረኒ 2 ኪሎ፣ ኪሎ 115 ብር ነው። ቱቦ መኮረኒ 2 ኪሎ ነው፣ ኪሎ 115 ብር። እዚህ ጋር ሩዝ አላት፣ 4 ኪሎ ሩዝ ኪሎ 120 ብር ነው። እዚህ ጋር 5 ማነው 4 ኪሎ ቡና አላት። ቡና በጣም ቆንጆ ቡና ነው። ይሄ ቡና መልኩ አያምርም፣ ግን ጣዕሙ ልዩ ነው። ያ ቡና ከሌለ እንዳገዥልን እያሉ ነው አብዛኛው ልጆች ራሱ በውስጥ መስመር ማለት ነው። እናቴ ወደዋለች እና ያንኑ ራሱን ግዢልን ምናምን እያሉ ድጋሚ ያዘዙኝ ሰዎች እና ኪሎ 550 ብር ነው። 4 ኪሎ 2200 ብር ይመጣል ማለት ነው። ከዛ ስማርት ዱቄት 10 10 ኪሎ ሁለት ነው የገዛሁት። የአንዱ ዋጋ 870 ብር ነው። ሁለቱን 20 ኪሎ ማለት ነው 1740 ብር ማለት ነው የገዛሁላት። እንግዲህ حبايب እዚህ ጋር ደግሞ ሳሙናዎች አሉ። እዚህ ጋር አዲስ ሻይ ቅጠል አራት ፍሬ ነው የገዛሁት 200 ብር፣ 50 50 ብር። ከዛ ቶፕ ሳሙና ስድስት ፍሬ ነው 360 ብር። እና ይሄ ደግሞ ይሄ ሳሙና ጨምሯል። 40 ብር ነበር እስከዛሬ፣ አሁን 45 ብር ሆኗል። አንዱ ፍሬ ማለት ነው። በ45 ብር አንዱ ደርዘን አባዙት ማለት ነው። ወደ 500 ምናምን ብር ነው። አንድ ላይ ነው እኔ ሂሳብ የዘጋሁት። እዚህ ጋር 1 ኪሎ አድሩስ አለ 550 ብር። እዚህ ጋር ደግሞ 1 ኪሎ የወሎ ጭስ፣ የወሎ ጭስ እጥፍ ጨመረ ማለት እንዴት እንደገረመኝ እኔ። ኪሎ እስከዛሬ 150 ብር ነበር፣ አሁን 300 ብር ነው የገዛሁት ይሄንን ማለት ነው። የወሎ ጭስ ብዙ ጊዜ አድሩስና ምናምን ሲኖር እኔ የማልፈታው ያው እንዳይ ሽታው ወደ ሌላ እንዳይጋባ እያልኩኝና እንዳይንጠባጠብ እያልኩኝ ነው ምግብ ነክ ነገሮች ጋር ሲሆን እንጂ ያዘዛችሁ ልጆች ሳልገዛ ቀርቼ አይደለም። ተፈቶ ካላያችሁት አልተገዛልንም ለምትሉት ነው ታዲያ ይሄንን እምላችሁ ማለት ነው። እንግዲህ حبايب አልባሳቶቹን ላሳያችሁ ደግሞ ለልጇም ለአባቷም አለ። ለእናቷ ይሄ ነጠላ የራያው ቀሚስ አይነት ሆኖ ነጠላ ሁለቱ ተገጣጥሞ የሚለበስ ነው። ይሄንን ያዘዘችኝ ከላይ ብቻ የሚለበስ ግን መቀነት እናንተን ነው የሚመስለው። ይሄ ተገጥሞ ይሰፋል ማለት ነው። ይሄንን 1400 ብር ነው የገዛሁት። 1400 ብር ይሄንን። ከዛ እዚህ ጋር ደግሞ ብርድ ልብስ 1600 ብር እችን ግዢልኝ ብላኛለች። በጣም ነው የምታምረው። እችን 1600 ብር ገዝቼላታለሁ ማለት ነው። ከዛ حبايب እዚህ ጋር ለ5 ወር ልጅ ህፃን ልጅ ማቀፊያ ሁለት ሱሪ እና አንድ ኮፍያ ያለው ከላይ የሚለበስ ሸሚዝ ከዛ ማቀፊያ ነው ያለው። እዚህ ጋር ደግሞ ለአባቷ ሁለት ቁምጣ 500 ብር። ቁምጣዎቹ እነዚህ ናቸው፣ ኦፔራ ማለት ነው። እነዚህን 500 ብር። ከዛ የጨርቅ ሱሪ ከነሸሚዙ፣ የጨርቅ ሱሪ ከነሸሚዙ ሁለት የጨርቅ ሱሪ 350 ብር ነው። እንደዚህ ማለት ነው። ሸሚዙ ይሄ 500 ብር ነው። ይሄ 350 ማነው 300 ብር አፏን 350 ሱሪ 500 ብር ሸሚዝ 850 ማለት ነው። እዚህ ጋር ሌላ አንድ አለ ተጨማሪ እንደዚህ እርሳስ color ነው ደግሞ ይሄ ዋጋቸው ተመሳሳይ ነው። ሱሪው ሁለቱ 700 ብር ነው። ሸሚዙን 1000 ብር ማለት ነው የገዛሁት። ከዛ ለልጇ ቆንጅዬ የ5 ዓመት ልጅ ሹራብና ጂንስ ሱሪ 700 ብር ነው። ለ5 ዓመት 21 ቁጥር ነው ቁጥሩ የሱሪ ቁጥር ማለት ነው። ከዛ ሹራቧ ደግሞ 650 ብር። እዚህ ጋር ደግሞ ከጂንስ ወጣ ያለ ነገር ነው። በጣም ነው የሚያምረው ይሄ ሱሪ አዲስ የመጣ ፋሽን የመጣ ነው። በተለይ ወጣቶቹ በጣም ነው የሚወዱት። ይሄንን 800 ብር ነው ሱሪውን የገዛሁት። የአዋቂ ግን 1200 ብር ነው እኔ በባለፈው የገዛሁት። ከዛ ሸሚዝ ለ5 ዓመት እችን 350 ብር ነው የገዛሁት። በጣም ነው የምታምረው። ደግሞ match ነው በደንብ ማለት ነው። ከዛ ለአንደኛው ልብስ ማላበሻ sneaker ጫማ 28 ቁጥር ማነው 29 ቁጥር 1500 ብር። ሰንደል ደግሞ በአንደኛው 1100 ብር 28 ቁጥር ነው ሰንደሉ ማለት ነው። ለምን ሰንደል እና ይሄ ሽፍን ጫማ አንድ አይነት አይደለም አለባበሱ፣ ቢያንስ አንድ ቁጥር ጭማሪ ያስፈልገዋል ማለት ነው። እና ይሄንን የገዛሁላት 1100 ብር ነው። Quality ው ነው በነገራችን ላይ ይሄኛውም quality ጫማ ነው 500 ብር sneaker። ይሄንን ይመስላል እንግዲህ حبايب ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። በነገራችን ላይ እዚህ ጋር ዛሬ ሀርቡ ሂጄ እቃ ላደርስ ሂጄ ጠዋት የወጣው በነገራችን ላይ ገና ገና እየገባው ነው ቤት፣ ቁጭም አላልኩም። ስጦታ የተሰጠኝን ሸንኮራ ክበሩልኝ ብያለሁኝ። ትናንትና ዕቃ የገዛሁላት ልጅ እናትና አባቷ ወርቅ የሆኑ እናትና አባት ነው ያላት። ማሻአላ በቃ በጣም ደስ ነው ያለኝ። የምር ነው የምላችሁ። ዱአ አድርገውልኝ ለሳቸውም ለልጆቻቸውም ዱአ አድርገው በቃ ሴት ልጆቻችን እንደ ምንድን ነው ያሉኝ፣ ልክ እንደ ጅንዲ ናቸው። ጅንዲ ማለት በአማርኛ ወደ አማርኛ ሲመጣ ይሄ ምንድነው እንደ ፌዴራል ፖሊስ ማለት ነው። እና የኔ ልጆች በጣም ጎበዞች ናቸው ብለው አመስግነው ምናምን እቃቸውን በደስታ ስቀው እኔን ማስተናግደውኝ ነው የመጣሁት። ክበሩልኝ። በዚሁ አጋጣሚ አንዷ ሳውዲ እና አንዷ ኳተር ነው ዱባይ እንደዛ ናቸው። በቃ እናንተም እንኳን ደስ ያላችሁ። በጣም ደስ የሚሉ እናትና አባት ነው ያላችሁ። የምር የሁሉም እናትና አባት ደስ ይላሉ። ጨዋታቸው ምናምን በቃ የእነሱ የተለየ ነው። በጣም ደስ ብሎኝ ነው የመጣሁት ዛሬ እላችኋለሁኝ። እና ሁላችሁንም ከቤተሰቦቻችሁ ጋር አላህ ያገናኛችሁ። በቃ እኔን ሲያገኙ ልክ እነሱን ልጆቻቸውን እንዲያገኙ አድርገው ነው በቃ ደስ ብሏቸው ያስተናገዱኝ ማለት ነው። እና ቤተሰቦቻችሁ ጋር እንደተነፋፈቃችሁ ከመቅረት አላህ ይጠብቃችሁ። አላህ ከቤተሰቦቻችሁ ጋር ያገናኛችሁ። በሰላም በፍቅር ኑሩ ምኞቴ ነው።